በሐዋርያት ሥራ ምዕራፍ 28 ቁጥር 5 ላይ እርሱ ግን እባብቱን ወደ እሳት አራገፋት አንዳችም አልጎዳችውም ይላል። እጅግ በጣም ቆንጆ የሆነ ታሪካዊ ቦታ ላሳያችሁ ነው። ጳውሎስ በእፍኝት የተነደፈበት ስፍራ ነው። በሐዋርያት ሥራ ምዕራፍ 28 ቁጥር 1 ላይ በደህና ከደረሰም በኋላ ደሴቲቱ መላጥያ እንድትባል አወቀን ይላል እና ስፍራው የሚገኘው በማልታ ነው። በዛን ዘመን ከመርከብ አደጋ እነ ጳውሎስ አምልጦ ከወጡ በኋላ አረማውያን ነበሩ የተቀበሉት። ታሪክ አዋቂዎች እንደሚያወሩት ከሆነ በስፍራው የነበሩ ሰዎች በጣም ብዙ ሰዎች እየሞቱ እየሞቱ እንዳለቁ ይነገራል። ሐዋርያት ሥራ ምዕራፍ 28ን ያስተማራችሁ ያነበባችሁ ወደ ማልታ በምትመጡበት አጋጣሚ ይህንን ቦታ ብታዩ እንዴት ደስ እንደሚል ልነግራችሁ አልችልም። ካሜራውን ወደ ውሃ ላዙርና ላሳያችሁ እስከዛ።
አቤት ኢየሱሳ niyo taappe hari baa giya ubbaykka mela. Kawuwaa daannaappekka Yesuusa ne daraasa, xoonaasappe attin xoonettanakka ne dolaa. አቤት ኢየሱሳ niyo taappe hari baa giya ubbaykka mela. Kawuwaa daannaappekka Yesuusa ne daraasa, xoonaasappe attin xoonettanakka ne dolaa.
Exactly ቦታው ላይ ደርሰናል። ወርጄ አሳያችኋለሁ።
Tuna ayyaanay kokkoriyogee, xoqqay ziqqaara goynniyogee.
Wow፣ ቦታው በጣም ይሞቃል። በጣም በጣም። ወደ ላይ መውጫ አንድ ቀጭንዬ መንገድ አለች። እዛ ከማዶ ሐውልቱ የሚታያችሁ ከሆነ የፖል ያው በሱ ስም የሰሩት ሐውልት ነው። ወደዛ ለመሄድ ትንሽዬ ቀጭን መንገድ አለች። አካባቢው ያው ሰው የለም እንደምታዩት ነው።
Yesuusa, Yesuusa.
Oh my God፣ እንዴት እንደሚሞቅ ልነግራችሁ አልችልም። እፉኝቶች አሁንም ሳይኖሩት አይቀርም። ቆይ ወደ ፖል ሐውልት ላዙርና ላሳያችሁ።
Yesuusa, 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 Yesuusa.
መርከቡ የተሰባበረው በዚህ በኩል ነው ይሉታል። ያው መላጥያ ማለት ይቺ ናት። ለጳውሎስ ብሎ የሰሩት ምስል ነው ይሄ። ቅድም ለመናገር እንደሞከርኩት ከ15 ዓመት በፊት ወደ አምስት የሚሆኑ ቤተሰቦች ነበሩ። እነሱም ሞቶ እንዳለቁ ይነገራል። ምንም አይነት ሰው እዚህ አካባቢ አይኖርም። ደሴት ነው፣ ባዶ ነው። አለትና ድንጋይ ብቻ ነው ያለው። ሰዎች እሳት እያነደዱ ይቀበሉ የነበሩት ስፍራ እቺ እንደሆነች ይነገራል። ይታያችኋል ብዬ አስባለሁኝ። ይሄ ስፍራ ነው። እዩት። ምንም አይነት የሰው ዘር የሌለበት በባህር የተከበበች። ውሃው ግን እንዴት ያምራል! My God፣ በጣም blue ነው።
አቤት ayba lo'ii pholqqammees eexxees saluwaa maskkoote dooyettin.
ቅድም ከፊት ነው ያሳየኋችሁ። ይሄ የሐውልቱ ከጀርባ በኩል ነው።
Ufayssees gallassa muliyaa xeesin ubba haa mal"ees. አቤት ayba
አሁን እፉኝቷ እየታየችኝ አይደለም፣ በእሳት ላይ ስለወደቀች ያኔ ከዛሬ 2000 ዓመት በፊት። ከኛ ቀድማችሁ ብዙ እፉኝቶችን ያራገፋችሁ ታላላቅ ወንድሞቻችን እንደነ ፖል እንደነ ፒተር ያሉ ኃያላን እግዚአብሔር ይባርካችሁ። እንወዳችኋለን። የጌታ አምባሳደሮች። እኛ ደግሞ አለን። የ21ኛው ክፍለ ዘመን ፖሎች፣ ፒተሮች አሉ ኢትዮጵያ ውስጥ። ነዳፊዎች፣ ምቀኞች፣ መተተኞች እናራግፋችኋለን። እንቀጥላለን። በክብር ነው የምንቀጥለው። ይህንን መልእክት አራግፈ እቀጥላለሁ እያልክ ዝም ብለህ share አርግ። እግዚአብሔር ባርካችሁ።